ሰላም ለእናንተ ይሁን ቅዱሳን። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ። ዛሬ ፓስተር በመርዝ የማይጠቃ በሚል ርዕስ ላይ ያካፍለናል። የመክፈቻ ጥቅሱ የተወሰደው ማርቆስ 16 17 እስከ 18 ነው። ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ ይላል። አሁን ዳግመኛ በመወለዳችሁ መርዝ እናንተን ሊጎዳ እንደማይችል ታውቃላችሁ። በሰውነታችሁ ውስጥ ምንም አይነት ኢንፌክሽን ማድረግ አይችልም። በእናንተ ያለው የእግዚአብሔር ሕይወት በሰውነታችሁ ውስጥ ያለን ማንኛውንም መርዝ ያስወግዳል እንዲሁም ያጠፋል ይላል ፓስተር።
ሃሌሉያ።
ክብር ለእግዚአብሔር
ይሁን። ፓስተር ሲቀጥል እንደዚህ ይለናል። ጳውሎስ ይህንን አረጋግጧል። በመለጥያ ደሴት ላይ ሳለ እፉኝት ነክሶት ነበረ። ሕዝቡ ከእባቡ መርዝ የተነሳ ሰውነቱ ያብጣል፣ በድንገት ወድቆ ይሞታል ብለው እየተጠባበቁ ነበር። ነገር ግን መጽሐፍ ቅዱስ እንደዚህ ይላል፣ ጳውሎስ እፉኝቱን ወደ እሳት አራገፋት፣ ምንምም አልተሰማውም። ሐዋርያት ሥራ ምዕራፍ 28 ቁጥር 5 ላይ። መርዝ ወደ ሰውነታችሁ እንዴት እንደገባ ወይንም እንደተገኘ ምንም ለውጥ የለውም። በእናንተ ላይ ግን ምንም ተጽዕኖ አይኖረውም። ጌታ ኢየሱስ በማርቆስ ምዕራፍ 16 ከቁጥር 17 እስከ 18 የሚገድል ነገር ቢጠጡ አይጎዳችሁም ሲል የተናገረው ይህንኑ ለማለት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ቢጠጡ የሚለው ቃል በግሪክኛ ፒኖ ማለት ነው። ትርጉሙም መምጠጥ፣ መዋጥ፣ ወደ ውስጥ ማስገባት ወይም ማዋሃድ ማለት ነው። ያም ማለት ገዳይ ነገር በአፋችሁ ውስጥ መግባት ብቻ ሳይሆን ሰውነታችሁ በማንኛውም መንገድ ገዳይ ነገር ከወሰደ፣ ከገባበት፣ ከተዋሃደ ወይም ከተቀላቀለ እንደዚህ ያሉ ንጥረ ነገሮች በእናንተ ላይ ምንም ተጽዕኖ አይኖራቸውም ይላል ፓስተር።
ሃሌሉያ። ለዚህ ነው ሌላ ክፍል ላይ ደግሞ ምን ይላል? ኢየሱስ ክርስቶስን ከሞት ያስነሳው ያው መንፈስ በእናንተ ውስጥ ቢኖር ሙት ለሆነው ሰውነታችሁ ሕይወትን ይሰጣል ይላል። ስለዚህ ውስጣችን ሙት ነገር ሲመጣ ሕይወትን የሚሰጥ መንፈስ ልክ እንደ ጀነሬተር አውቶማቲክ የሆነ መብራት ሲጠፋ ያ ጀነሬተር automatically ብርሃንን እንደሚሰጥ የሆነ ባዕድ የሆነ ወይም ሙት የሆነ ነገር ወደ ሰውነታችን ሲገባ ወዲያውኑ በፍጥነት ሕይወትን የሚሰጥ መንፈስ ውስጣችን አለ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። አንድ ሰው የወባ በሽታ የያዘኝ ለወባ ትንኝ ንክሻ በመጋለጤ ነው ይላል። አይደለም። በእናንተ ውስጥ ያለው ሕይወት ጥገኛና በሽታ አምጪ ተዋሲያንን ያጠፋል፣ መርዝንም መቋቋም የሚችል ነው። ይህ ንቃተ ሕሊና ይኑራችሁ። በክርስቶስ ማን እንደሆናችሁ በመረዳት በየቀኑ ኑሩ። እናንተ የማይበከል ዝርያ ናችሁ፣ ከማንኛውም መርዝ ወይም ጎጂ ነገር የተከለላችሁ። ክብር ለእግዚአብሔር ይሁን። አሜን። ሃሌሉያ።
አሁን የእምነት አዋጁን አንድ ላይ እንላለን። ከማንኛውም አይነት ጎጂ ፈሳሽ መርዝ
ከማንኛውም አይነት ጎጂ ፈሳሽ መርዝ
ወይም መርዛማ ነገር
ወይም መርዛማ ነገር የማልጠቃ ነኝ።
የማልጠቃ ነኝ። እኔ በክርስቶስ ውስጥ ባለኝ
እኔ በክርስቶስ ውስጥ ባለኝ ማንነት
ማንነት እውነታ ውስጥ እመላለሳለሁ።
እውነታ ውስጥ እመላለሳለሁ።
በውስጤ የማይጠፋና የማይበከል የእግዚአብሔር ሕይወት ያለው አዲስ ፍጥረት ነኝ።
በውስጤ የማይጠፋና የማይበከል የእግዚአብሔር ሕይወት ያለው አዲስ ፍጥረት ነኝ።
በጥንካሬና በድል እጓዛለሁ።
በጥንካሬና በድል እጓዛለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ለተጨማሪ ጥናት ጥቅስ መዝሙር 91 ቁጥር 3፣ ኢሳይያስ 54 ቁጥር 17 እንዲሁም ሉቃስ 10:19 እነኝህን ጥቅሶች እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።